አሁንም ከሀቢባ ራስ ላይ አንወርድም። ሀቢባ ቤት ልብ ልብ ሰጥተህ ነው እዚህ የመጣው።
እና ያልተጣሉ ሰዎች ነው የተታረቁት እያልከን ነው ጆከር? ምንድን ነው?
መች ተጣልቶ መቼ የምንድን መጣላት? አቡዬ ፈገግታውን አላየህም እንዴ? እኔ ነው በቃ
እኔ እኮ ስማ ጆከር፣ በጣም የገረመኝ ኢንፎርሙን አለመስማታችን ነው።
ና መጋቢ ና ና ልጁ የልጁንም ብር በቃ እንዴ እኔ እንደዚህ አይነት ማን አባቷች ግማታም።
ገባ?
እሷ ልካ ደግሞ በጀርባ በኩል ልጁን አሳፍናለች፣ ብሩን አስበልታለች። የተረዳውን ብር ና ልጁንም አምጡልን፣ ልጁን አምጡልን። አሁን እደውልለታለሁ።
ደግሞ እኮ በፍጥነት ራሱ ከየት ሄዶ አገኘው ልጁን ራሱ?
መጀመሪያ ቦታ ተሳስቶ ነበርኩ።
መጀመሪያ No, መጀመሪያ ባህር ዳር አለ። ኧረ እኔ ባህር ዳር አይደለሁም ደብረ ብርሃን ነኝ አለ ልጁ። ከዛ ፈልጎ በዛ ቅጽበት one day ማለት ነው።
ከአዲስ አበባ ሩጦ ሄዶ አግኝቶታል።
ደብረ ብርሃን እመጣለሁ። መጀመሪያ
እኔ ጌታ ልጁ ሰላም ይሁን guys።
ቆይ እስቲ አሁን እንዲመጣ እናድርግ። Positive አውሩና ሲመጣ ሁሉንም እንጠይቀዋለን። እንዴት ነው እንደዚህ አይነት ነገር?
እሺ መች መጣ መጋቢ? እኔ ልዞርበት እኮ ነው። ና ሲባል ከጠፋ እኔ መጋቢ ልዞርበት ነው እንዴ? እኔ በቃ ግልብጥ ካልኩ ግልብጥ ነው፣ አለቀ። ሀቢባ ናት የላከችው መጋቢን።
ጆከር ቆየህ፣ እንደውም ቆየህ።
ያስወጣው ተሜ የሚባል ቆየ ይላል ደንቆሮ።
አንተ የሸርምጣ ልጅ ቴዲ ግን በልተሃል እንደ አንተ?
ተሜን እያየው ነው የሚለው።
ታው አትወራረዱ። ስትወራረዱ ሌላ ችግር ይመጣል፣ መወራረድ ይመጣል።
ኧረ ተው ቴዲ።
ኧረ ተው እንደው ተው፣ በፈጠራችሁ አምላክ እንደው ምን ይሻላል?
100,000 ብሩን ሰጥቷል። Respect አድርጉ ቴዲ 100,000 ብር እኮ አውጥቷል።
ወላሂ በዚህ ጉዳይ ላይ እሱ ጠያቂ 150,000 ብር ነው የሰጠ።
ተሜ ተው እንጂ።
ወላሂ መቶ ሀምሳ ሺህ ብር
ተሜ የምትባለው የት ነበርክ ሲጀመር? ስለ case ማታውቅም።
አሜና ያስወረድከው ና ውረድ። አንተ ራሱ የሸርሙጣ ልጅ ና ትልብዳለህ። ምን ትሰራለህ? No ጆከር፣ አሁን ስማ፣ ከገዳም መምጣት አለበት ሰውየው፣ ካልሆነ ሌላ ነገር ሊፈጠር ነው። ቤተሰብ
ሌላ ነገር ይፈጠራል። ሀቢባ በእጃ ዙር አሳፍነዋል የልጁን። ከአንዳንድ እንትን ካለ በኋላ no, no, no፣ እዛው እኔ live record ን ታሜና ቴዲ እንዳትሰዳደቡ አንድ ጊዜ live record ን ማውጣት ይችላሉ። Live record ን ማውጣት ይችላሉ። እኔ እዛ ላይ እያወራነውን ነገር ስለ መገፋትና ስለ እንትን እያወራን እንዲሁም እንትና ማን ነበረ ትላንት ገብቼ ነበር። አቦ ጸይሙ ልጅ ያጭሩ ልጅ mute አንስታችሁ ንገሪኝ። መሲ እኔ ጋር የነበረ
ዲጄ ዲጄ
ሙሌ ሙሌ የሚባለው ሙሌ።
ሙሌ አይደለም፣ guest ላይ መጨረሻ ሰዓት ላይ የነበረ መምህር አስተማሪው ማነው? ተማሪ ምን አስተማሪ ቤተ ክርስቲያን ፈለገ thank you።
ቀሲስ።
ፈለገ ሲመጣ ሁሉም ወረዱ። ግራ ገባኝ። ፈለገ ሲወጣ እነሱ መጡ።
ይምጣ። እንደውም ፈለገ ራሱ share አድርጉለት፣ በትክክል እንወቅ የሚያወራ።
አዎ፣ ፈለገ ራሱ መምጣት አለበት።
አበባ ሲያርከፈክፍል ነበር ጆከር።
ማ?
ከአንዳንድ ቤቱን ገልብጠህ ወጣ አንተ ማለት ነው።
እኔ እኮ እያልኩ አለው ፈለገ መጥቶ ሀሳብ ሰጠ። የሚያውቃቸውም አልመሰለኝም፣ የሚተዋወቁ ነበር የመሰለኝ። ፈለገ ትክክለኛ ሀሳቡን ሰጥቶ ነው የወረደ።
ፈለገ ሲመጣ ማለት ነው እነሱ ወርደው አበባ እየሰጡ ነበር።
ሰውዬው ሩጦ ወጣ። መጋቢ የሚባለው ሰውዬ guest ላይ የለም እንዴ?
ጠፋ።
ምንድን ነው ብዬ ላጥ ብሎ ነው የወረደው።
ከዛ ምን ይዞ መጣ? ፈለገ ሲወጣ ወደ ምን ይዞልን መጣ? ወንድም ካሊድ ጋር ተደዋውለን ነበር። እግዚአብሔር የባረካችሁ አየር ባየር ጆሮ ጆሮአችንን ሲለኝ እግዚአብሔር ይወደዋል በሉ እንትና ተናገሩ። ያኛው ሰውዬ ትክክለኛ መሰለኝ ቀሲስ።
ጆካ እኮ ነው የተያዝከው።
ይህ አየር ላይ ሲይዘኝ እንደ ብዬ ልናገር በቤተ ክርስቲያን ቁሜ ልለምን ሲለኝ እንዴ guys ምን ልበል አፌ ተያይዞ
ስማ ጆከር፣ አሁን ማለት ነው ልጁ እሱ
አንተ ከየት ነው ያመጣቸው ጆከር? ሰዎቹ እነዚያው ቀሲስ ምናምን የምትላቸው ከየት ነው የመጡት?
እኔ ምን አውቃለሁ? እዚያው እኮ ነው join ብለው የመጡት። ይህንን ልጅ እንጠይቀው። እሱ ቤት ላይ ነው መጥተው ያገኘናቸው። የቤቱን ባለቤት ነው የምንጠይቀው።
ደግሞ ወደ እኔ ዞርክ፣ ደግሞ ወደ እኔ ዞርክ። ደግሞ አብረን አይደል እንደ እዚህ ስንገፋ የነበረው አስገባ ቄስ መጥቷል ተብለህ
ላይ እኮ ነው የሚውሉት አሉ እኮ ቤት ሄዳ ደግሞ ምን ሆነ
No, no, no፣ ቀሲሱ ይታወቃሉ።
ስማ፣ ቆይ ቆይ፣ እኔ guest ለቅቄ ስማ፣ እኔ
ስለፈለገ ብቻ
አንድ ቀሲስ ምን ያደርጋል ቲክቶክ ላይ?
guest ለቅቄ የወረድኩት ለሙጋቤ ነው።
ቆይ ሁለታቸውም ለምን ወጡ?
ጆከር ስማ፣ እዚህ ቤት ነዋ።
ፈለገ ሲዋራ ፈለገ መጥተው ሲያወራ ዘለው ወጡ።
ፈለገ ሀሳቡን ሰጡ።
መጋቤ ከታች ከዛ ወርዶ ማለት ነው አበባ ሲሰጥ ነበር ከታች ማለት ነው ወርዶ። ለምን ወረደ?
No ፈለገ ሀሳቡን ጨረሰ።
ለምንድን ነው አበባ የሚሰጥ?
ፈለገ ሲሄድ መጡ። ግራ ገባኝ። ይህ ነገር ምንድን ነው አልኩ። ወላሂ ብያለሁ። መልቻ ያለው እኛ ጋር ከመምጣቱ በፊት ሀቡዬ አንቺ ምንም አላጠፋሽም እያለ ሲናገር ቪዲዮ record ተላከልኝ። ወይኔ ጆከር አልኩ።
በቃ የተበላ ነው እዛ ጋ ነው ገባ። ሀቢባ ቤት ገብቶ ጀግና ምናምን ጥሩ ነች አለ።
እዚህ ላይ መጥቶ እኔ ከአንዳንድ እኮ እኔ ላይ ነው ምርቃት ያወረደብኝ።
ለምን እኛ ጋር መምጣት አስፈለገው እሱ?
አሁን ይኸው guys ብዙ ጣጣ አለው። ሀቢባ በጀርባ ስልካ አሳፍነዋል ልጁን። ልጁም ይምጣልን። ይሄ ሰውዬ ሚስቱ ገዳም ነው ያለችው። ሀቢባ ይሄ ልጅ ላይ ይሄ የደብረ ብርሃኑ ልጅ ላይ ባለጉዳዩ ላይ የተደረገበት ነገር አሁን እርቁም እንዲፈርስ ነው የተደረገ። እንዳይታረቁ እርቁም እንዲፈርስ ነው ያስደረገችው ሀቢባ። አንላቀቅም። አንቺ ጉር እንዲዛባ ልጅ ና ማነው ስም አንተ መጋቢ?
እንግዲህ እግዚአብሔር mute አድርጎ እግዚአብሔር ሲል እኔ mute አደረኩ። የፈጣሪ የእምነት ጉዳይ ነው። Mute አደረኩ። ጠየቀልን፣ እንዲስማሙ አደረገልን። Thank you እያልን ነገሩ እየዞረ መጣ። አሁን እማምናቸው ትልልቅ ሰዎች አዎ እኔ እንትናን አውቀዋለሁ፣ ኪያን አውቀዋለሁ። ኪያ ራሱ ትላንት ፊቱ ገብቶ ችግር አለበት አዎ ብሏል። የተሸጠ አጀንዳ አለ በጀርባ በኩል እዛው አየር ባየር ተሽጠናል፣ ተሽጠናል።
በትክክል እሱን ያዝልን፣ እሱን ያዝልን።
እሱ በኋላ የሚነሳ ጉዳይ ነው።
በሀቢባ በኩል ጌታ ነው የምልህ የተሰራ foul አለ።
አሁን ይኸውልህ እናንተ ቆይ ቆይ ራስ እሱም በኋላ የምናነሳው እናንተ ይህን መካከላችሁ አምጥታችሁ ያሰራችሁ ሰው ቤተክርስቲያንም ሊወክል አይችልም። ይህን የመሰለ ነገር ሚስቱን ጸበል ታማ ሚስቱን የካደ ሰው ነው። በአበቄለሽ ጉዳይ በአበቄለሽ እኔ አጀንዳ ነው ብዬ ነው የማስበው። ምናልባት በዛንን ተመርኩዞ የተሰረቀም ነገር ካለ የተዘረፈም ነገር ካለ የሆነም ሰው ገንዘብ የተበላ አለ። ልጁ ደግሞ ምን ጫረብኝ 45,000 ብር የሆኑ 45,000 ገብቶ 45,000 አልገባም ማለት እንዴ! ጨዋታ ሆዴን እያመመኝ ስለሆነ ልጁም እንትናም አብረው ይምጡልን።
እና ግን ያው ጆከር መጠየቅ የሰራው foul
ጆካ በልጁ account ነው የገባው፣ ሰውየው account
ይህ በልጁ account ነው የገባው። Pattern መቀያየር Pattern መቀያየር ይኖራል።
በራሱ account አይደል?
ስልክ ያው እስኪ አምጣ እንደ ልደውልበት ማለት መባባል ይመጣል።
ግን እንደዚህ ስማ፣ እንደዚህ ለፍተን ከጀርባ የተሸጠ አጀንዳ ካለ እኛ ላይ የተደረገ ሴራ ካለ ይሄ በጣም ከባድ ነው። ማንም ሰው ግለሰብ እምነትን አይወክልም፣ ግን ከባድ ነው
አሁን ካሊድና እሱ አየር ላይ አሁን ካሊድ ቆይ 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 ካሊድና እሱ አየር ላይ እንዴት ሊደዋወሉ ቻሉ? መጀመሪያ የእሱን የሚስት ጉዳይና ከጠየቅነው በኋላ ካዴ ምንም አለ። ካሊድና እሱ እንዴት ሊደዋወሉ ቻሉ? ሊያሾ እንዴት ልትገባበት ቻለች? ሊያሾና ሀቢባ ለምን ሊሰዳደቡ ቻሉ? ሀቢባና ሊያሾ አንድ ቀን ተጣልተው የማያውቁ ሰዎች ናቸው። አንድ ቀን በመጥፎ ነገር ተተቻችተው የማያውቁ ሰዎች ናቸው። አንድ group ላይ ሆነው እንዴት ሊሰዳደቡ ቻሉ? አሁን ጉዳያችንን ችግራችንን ፈልገን ፈልገን አምጥተነዋል። እና መጋቢ ሌላውን ችግር ተወው፣ መጨረሻ ላይ ሄደህ ገንዘብ ተከፍሎህ ሀቢባ ጋር አጀንዳ እያይዘን ወንድም ካሊድ ጋር እያይዘ ነገሩ እንዲጠፋ አድርገሃል። እና ይሄ ስለ ስርቆቱ የቤተ ክርስቲያን ሰው ይጠይቃል እና 24ቱ ይጠይቃል።
አሁን ሰው እሱን ክፉ ከሚናገረው መቶ ማብራሪያ ይስጥ።
እኔ
በቃ ትላንትም ነበር አይደል?
አንተ ስልጤ ስለሆነች አንተ እንትን ጉራጌ ስለሆነች አየኸው ደሙን ፈልጎ ሲሄድ
አይ ካሌባ አፈር ያዝበላ ነው መልሰው። እሺ አሁን ለማንኛውም ይጠራ ጆከር፣ እሱ ይጠራና ማብራሪያ ይስጥ።
No no። መጋቢ ይምጣና መጋቢ ይምጣና መጋቢ ይምጣ መጋቢ ይምጣና አሁን የነበረውን ነገር ለምን እዛን የቤት ላይ ያወራውን ነገር ቀይራችሁ ለምን በሌላ ነገር ወሰዳችሁ?
ማንም ሰው ክፉ እሱ ላይ ከመናገራችን በፊት አዎ።
ሁለተኛ ሚስት አለ የለም? ሚስት በሽተኛ ናት፣ ጸበል ውስጥ አለች የለችም? ስለ ገንዘብ ስርቆትና ስለተለያየ ነገር በጀርባ በኩል ሀቢባ ቀመር የሰራችውን ነገር እነ ወንድም ካሊድ ናቸው። እሱን ደግሞ የብልጽግና ዋና እንትን ናችሁ። እሱም በደንብ ይሄድበታሉ።
ዛሬ ግልብጥብጣችሁ ነው የማወጣችሁ። እኔ ማሽኔ እንደዚህ አይነት እንትን አጀንዳ በሿሿ በእንትን በበት በር ልዘጋ ትችል እከፍተዋለሁ። በብረት ብዘጋው ፈነቅለዋለሁ እያልኩ ነው። ና።
ይኸውልህ ጆከር፣ የሃይማኖት አባቶችም ትላንትና ቤት ከፍተው ሲጠሩት ነበረ። ይሄን ጉዳይ አይተው ብዙ ነገር አይተው በጣም ያልተዋጠላቸው ነገር ነበር እና የልጅቱም የሚስቱም እና የእሱም ሁኔታ ተፈጥሮ እኔ እንኳን አላውቀውም፣ አዲስ በዚህ ጉዳይ ነው ያወቅኩት። እና አልመጣም ብሎ ብዙ ሰዓት ነው የቆዩት። በሱ ጉዳይ ላይ እየተወያዩ ነው የሃይማኖት አባቶች ራሳቸው፣ እነዚህ የሚያስተምሩት ቲክቶክ ላይ ማለት ነው። እየጠሩት ነው። ሚስት የት ነች? አላገባው ሚስት የለኝም ስትል ንግግሩን ሁሉ እያቀረቡ ሁሉን ነገር እያቀረቡ ነበርና ግን እነሱ ደግሞ የሚያውቁት ከነ evidence ኡ ያገባበትን ምን ያለበትን አቅርበዋል። ቤተ ክርስቲያናችንን በዚህ መልኩ የሚያስወቅሱ ሰዎችን እኔ
ነይ ነይ፣ ቆይ ቆይ ቆይ፣ እህቴ እያለች እየጻፈችን ነይ፣ ቶሎ ነይ ነይ፣ እዚህ ጋር ነይና ነይ።
እንደገና ደግሞ ይሄ ታሜ የሚባለው፣ ታሜ የምትባለው የሀቢባ አበባ ጎዝጓዥ ሰውዬ ምንድን ነው እዚህ ጋር የሚሰራው አልገባኝም።
ታሜ ማን ነው?
ማን ነው?
ከታች ያለው ልጅ ሀቢባ ቤት አበባ የሚያርከፈክፍ ነው።
የት አለ ታሜ?
ተሜ ነው፣ ተሜ 19
1990 እሱ ነው።
አዎ፣ ተምር ትዝ ይልሻል ትናንትና ሲያስቸግረን እና ሀቢባ ቤት ገብቶ
ቃሉን ተቀበለው።